ግን ምን ያደርጋል፣ አሁን ሰሞኑን እዚህ ነው ያለው እና መጥቶ ስልኳ ላይ ያልጠበቀውን ነገር አገኘ፣ ደረሰበት ከሌላ ሰው ጋር ግንኙነት እንዳላት። እና ሲጠይቃት ኧረ ምንም ተገናኝተን እናወራለን እንጂ ምንም ነገር የለንም፣ ለዚህም ደግሞ ጥፋቴ ነው፣ ማድረግ አልነበረብኝም፣ ይቅርታ አለችው።
እሺ።
እየማለችም እያለቀሰችም በቃ ይቅርታ አድርግልኝ አለችው። ግን እሱ እሺ በቃ ይሁን ብሎ መቀበል አልቻለም። በቃ እንደውም በቃ ይቅርብኝ ብሎ መለየትም ይከብደኛል አለ። እሺ በቃ ይቅር ብዬ ደግሞ እንዳልቀጥል ግንኙነታቸው እሷ ያለችኝ ብቻ መስሎ አልተሰማኝም። የሆነ የደበቀች ነገር ያለ ይመስለኛል። ጥርጣሬ ውስጥ ገባው እና መወሰን አቃተኝ። የመመለሻ ጊዜ ከመድረሱ በፊት ቶሎ መወሰን ስላለብኝ በአስቸኳይ አክሙኝና ቀዶ ጥገና ተሰጥቶኝ ሊሄድ ነው የሚለው።
እሺ።
ምንድን ነው ማድረግ ያለበት?
አድማጮቻችን ከሰጡት ሕክምና ማለት ነው። #ፍቅር፣ #ርቀት፣ #አይገድበውም። የፍቅር ክሊኒክ ሰዎች ሰዎችን ለማዳን ነው እንጂ ለመግደል አይመስለኝም፣ ለመፍትሄ ነው። እናም አንዳንድ ሰዎች የሚሰጡት comment ሳይደብሮኛል ብለዋል። የአንዳንዱ ሰዎች comment እንደው ዛሬ እንኳን በብዛት ያው ከወቅታዊ ጉዳይ ጋር ነው የሚያገናኙትና ይቀልዳል በጣም፣ ፖለቲካው ምንም ይነሳል የፍቅር ክሊኒክ ውስጥ ማለት ነው። አጋ የሚል እሷን ካገባህ 101ኛ የሰላም የኖቤል ሽልማት ይገባካላ ብሏል። ጠባብ ነው ለማለት ይመስለኛል።
እሺ።
ጊዜና ርቀት የፍቅር ሌቦች ናቸው። የምታፈቅራት ከሆነ ተመላላሽ ሕክምና ከምትሰጣት ሁኔታዎችን አመቻችና ይዘሃት ሂድ፣ ሌላ ሰው እንድትቀርብ ያደረጋት ብቸኝነቷ ይሆናል ብሎ ብዙ like አግኝቷል። ደረጀ ይጋረማ።
እሺ።
ይሄ የተለመደ ነገር ነው፣ ያስቀመጥከውን አገኛለሁ ማለት ቀርቷል ብሏል ደግሞ አብርሃም ፋንታሁን። እንደዚህ አይነት comment ኦች ናቸው የቅድሙ አድማጫችንን ያሳሰቡት ማለት ነው።
አዎ።
ቅድም ሰልችቶኛል ስትል ነበር። ይሄ ደህና ነህ እንዴት ነህ፣ በደህና ነህ እንዴት ነህ አንተን ለማብሸቅ ይመስላል። ብዙ ሕክምና በአመት ሁለቴ ሀሀ እየተመላለስክ የጠየካት ልጅ ደህና ነህ እንዴት ነህ ይላል። ይሄ ብዙ like አግኝቷል።
እሺ።
አሁንም ሰለቸካ?
በጣም።
ሕክምና ላይ ራሱ ተጽዕኖ ይኖራል። ሌላው አንተ ስለጠረጠርካት ያደረገችው ነገር ነው ማለት አይደለም ያሉ አሉ። ባለቤቱን ያልተዘረፍኩም እያለ አንተ ተዘርፈሻል እያልካት ነው ያሉም አሉ። አንተው ራስህ በተቻለ መጠን እመናት ሜሪ ማር ብላታለች። ለዚህ ሕክምና የግድ ስምህ ያስፈልገናል ብሏል። አስናኒያ ፍቅር በግጥም የለህም አባቱ።
ምን ህመሙን?
አይ ስሙ ራሱ የቆጪዋ ቆንጆ ይላል። በግጥም የለህም አባቱ ብሎ እንትን ያለው comment ያደረገው ማለት ነው። ሌላ ብዙ የደበቀች ነገር ሊኖር ይችላል። በደንብ አወጣጣት ያለ ባለ እዚህ ጋር ነዳጅ ቤንዚን ቢያርከፈክፍ
እሰይ አቀጣጣይ አቀጣጣይ።
መቅናት ልክ ነው ያሉም አሉ። እናንተን የሚያስታርቅ ለኖቤል መታጨት አለበት ብሏል።
እሺ።
የአቤኒ አስቀልድ ሂድና ቀለበት ገዝተህ ቶሎ ጠቅልላት ያለም አለ። ፍሬው ታሪኩ ደግሞ ከይቅርታ በላይ ምንም ነገር የለህም፣ ጥርጣሬን ተውና ይቅር ብልሃት አግባትና ውሰዳት ብሏል። በአጠቃላይ ግን ታካሚያችን እንደሚለው አይደለም የብዙ አድማጮቻችን ስጋት ምናልባት በመሀል የተፈጠረ እሷ እንዳለችው ወደ እሷ ያዘነብላሉ። አትመናትም ያሉ ሰዎች በጣም ብዙ ሰዎች አሉ። ግን እድል ስጣት፣ አብራችሁ መሆን አለባችሁ የሚል ሕክምና ነው የሰጡት።
አንቺ ምን ትያለሽ?
አንተ በል መጀመሪያ።
አንዴ ለምንድን ነው እኔ የምለው?
አይ በል እንድትል ስለፈለግኩ ነው።
አይ ከእሱ አንጻር የምትይው ነገር ተናገሪና እኔማ የምለው አለኝ ራሴ።
እሺ፣ ብዙ አድማጮቻችን እንዳሉት ነው። እኔም
ብዙ ነገር ነው ያሉት፣ የተቃወሙም የደገፉም አሉ።
አይ አብዛኛዎቹ እንዳሉት ማለት ነው።
ምንድን ነው ያሉት አብዛኞቹ?
ማለት እድል መስጠት አለበት፣ እሷን ማመን መቻል አለበት። ይሄ የተረጋገጠ ነገር የለውም። ትንሽ ፍንጭ ነው የያዘው።
እና እንግዲህ ከኛ በላይ እሱ ነው ግንኙነታቸውን የሚያውቀው፣ የሁለቱ ያላቸውን ግንኙነት፣ ለእሷ ያላትን ቦታ ምናምን እሷንም በደንብ የሚያውቃት እሱ ነው። እና እንደኔ ሳየው ያጠፋች አልመሰለኝም።
እንዴት አላጠፋችም?
እና
እሷ አጥፍታ ራሷ አጥፍቻለሁ ብላ ይቅርታ የጠየቀች
እኮ ምንም ጓደኛ አይደል የሆኑት?
እንዴ እኮ እንደዚህ አይነት ግንኙነት መጀመር አልነበረባትማ
አሀ ሌላ ነገር ውስጥ ገብተዋል እንዴ?
እኮ። ማለት ያው በቃ ማናገርም አልነበረብኝም። ያው እንግዲህ በፍቅር የሚፈልጋት ሰው ቢሆን ነው እንግዲህ እሷ ይቅርታ የጠየቀችው።
እንደዛም ቢሆን በቃ ይቅርታ ጠይቃለች አምና። እኔ እኮ normal ጓደኛሞች የሆኑ ነበር የመሰለኝ። እሺ ለማንኛውም እንደዛም ቢሆን ምንም ማለት አይደለም። ይቅርታ ከጠየቀችው ብዙ ገፍተው ካልሄዱ እውነታውን ደግሞ በደንብ እያረጋገጠችለት ከሆነ እሱ መቀበል መቻል ነው ያለበት። ራሱ ደግሞ ማረጋገጥ የሚችልባቸው ብዙ መንገዶች ያሉ ይመስለኛል። ስለዚህ ደግሞም ዝግጁ ነው የምትሆነው ይቅርታ ከጠየቀችው ይሄንን ግንኙነት ለማቋረጥ ዝግጁ ነው የምትሆነው ማለት ነው።
አዎ እንግዲህ ከባድ ነው፣ ቀላል ነገር ውስጥ አይደለም የገባው። እኔ የሚሰማኝ ምንድነው ያየው ነገር፣ ስልኳ ላይ ያየው ነገር በጣም አበሳጭቶታል።
እሺ
እሱም ቢነግረን ጥሩ ነበረ፣ ግን ቢያንስ ያው ከሌላ ሰው ጋር ግንኙነት እንዳላት ደርሶበታል። ምን እንደተባባሉ አናውቅም። እሷ ግን ያው ተገናኝቶ ከማውራት ያለፈ ነገር የለም ነው የምትለው። ያው ቢኖርም አለ ብላ ትናገራለች ማለት አይቻልም አይደለም። ቢኖርም ያው እንደዚህ ብላ ነው ልታልፈው የምትችለው የሚመስለኝ እኔ ነገሩን ማብረድ የምትፈልግ ከሆነ እንጂ 3 ቀን ብቻ ነው የተኛ ነው መቼስ አይባልም። እንደዛ ትላለች ብለሽ ትጠብቂያለሽ። ብቻ እሷ ያለችውን እንመን።
እሺ እንመን፣ እኛ ስለማናውቀው ብዙ ያለውን ነገር
አዎ ሌላውን ትተን እንደውም ይሄ አሁን ያልኩት ልክ አይደለም፣ ያቀጣጥላል የበለጠ።
ከቅድሙ የባሰው ደግሞ
አዎ እሷ ያለችውን እንመን። ይሄ እንደ ፍቅራቸው ሁኔታና እንደዛ ሰው ሁኔታ ይለያያል። አንዳንዱ ሰው በቃ በጣም ፍቅር ውስጥ ሲሆን ወይም ደግሞ ራሱ የሚቀበልበት ደረጃ ከሆነ በኋላ ራሱን የሚያሳምንበት ደረጃ ይለያያል። በቃ ምንም አይደለም እንኳን ዝም ብሎ በጥርጣሬ አይደለም ምንም አልተደረገም ብለውም በቃ በትክክል ደርሶበትም እንኳን እጅ ከፍንጅ ይዞም እንኳን የሚቀጥል አለ። በቃ ያለፈው አልፏል ብሎ ይቅር ብሎ የሚቀጥል አለ። እንደዚህ አይነት ሰዎች አሉ። ትንሿ ጥርጣሬ ደግሞ በቃ ምንም መቋቋም የሚያቅታቸውም አሉ።
እውነት ነው።
ስለዚህ መጀመሪያ ራሱን ማሰብ አለበት። አሁን እንደሚለው ከሆነ በቃ በጣም በጣም እየተጠራጠረ ነው፣ እረፍት የነሳው ነገር አለ፣ ይሆን ነገር ደብቃኛለች የሚል። ስለዚህ በቃ እንግዲህ ራሱን ነው ማወቅ ያለበት። በቃ ይሄንን ነግራው የሚያምንበት ከሆነ እና እንደ በጣም የሚወዳት ከሆነ ከዚህ በኋላ አይረብሸኝም የእሷ ነገር ብሎ መቀጠል የሚችል ከመሰለው በቃ አምኖበት መሄድ አለበት።
የራሱ እንትን ነው አቋም ነው።
አዎ ግን ራሱን ያውቀዋል። በቃ እንደዚህ አይነት ነገር እኔ ምንም ፋታ ይነሳኛል፣ በቃ ሰላም አላገኝም የሚል ከሆነ እሷንም ሰላም አይሰጣትም። ከዚህ በኋላ በሆነ ባልሆነው ችግር ውስጥ ሊከታት ይችላል። ስለዚህ ያው ማቆም ይኖርበታል ማለት ነው። ስለዚህ መጀመሪያ በደንብ ከራሱ ጋር ተማክሮ ምን ላይ ነው ያለሁት፣ እስከምን ድረስ መሄድ ይችላል የሚለውን ይወስንና በራሱ ይሂድበት ነው። ይሄ ለሁሉም ተመሳሳይ ነገር ስለሌለው ማለት ነው።
እሺ በጣም አሪፍ ነው፣ እናመሰግናለን። ከሙዚቃ በኋላ ስንመለስ መደበኛ ክሊኒካችን ይቀጥላል። 0115 5091 51 0115 53 60 06 0115 53 60 08 ላይ አድማጮቻችን እየገባችሁ ከ18 ዓመት በላይ የሆናችሁ ሬዲዮ ይዛችሁ አትግቡ። ጉዳያችሁን አጠር አድርጋችሁ ንገሩን። በር ላይ ትህትናን ያገኟታል።
አዎ አዎ፣ አድማጫችን ነች ትህትና ዛሬ እኛን ልትጎበኝ መጥታለች።
ታስገባቸዋለች ትህትና ለሁለተኛ ጊዜ ትመጣለች። አንዳንዴ
አልፎ አልፎ ትመጣለች። ስለዚህ ዛሬ ደግሞ ኃላፊነት ተሰጥቷታል
እሷም ተዘጋጅታለች። ስለዚህ አሪፍ የፍቅር ሙዚቃ እንስማ። ስንመለስ ወደ ክሊኒካችን እንገባለን።
ማግኘት
አዎ በቃ እንደዛ ነው። በቃ በስራ ጉዳይ እኔ አሁን ምንም ሊመቻችልኝ አልቻለም።
እኮ። ስለዚህ እኛ ምን ስራ ፈቃድ እናሰጥህ ከምትሰራበት ቦታ ወይስ ምንድን ነው የፈለከው?
ስለዚህ እንዴት እናመቻች? ከፍቅር ክሊኒኩ ማህተብ ይመታ
አይ እናንተ
ምን
ያን ምን ምክር ምን ትሰጡኛላችሁ የሚለውን ለዛ ነው ደግሞ።
ሲመቻችልህ ከመሄድ ውጪ ምን ምከርክ?
ማለት ምን አይነት ምክር አሁን ምን እንዲደረግ ነው የፈለከው?
አይ እኔ አሁን ልጅቷን በጣም ወዳታለሁኝ። እሷም ትወደኛለች።
አዎ እሷም ትወድሃለች። አዎ
ገብቶናል እኮ ተዋዳችኋል።
አዎ።
ስለዚህ አሁን እኮ አንተን ግራ የገባህ ነገር አሁን እንዴት ሊሄድ ነው አይደለም?
ብዙ ሰዓት ፈጀን እኮ ዮናስ።
አዎ፣ እንዴት
ምንም እስካሁን መልኳንም አላየሁም አይደል?
አላውቃትም።
ለምን ታዲያ ፎቶ ለምን አትልክልህም?
ፎቶውን ደግሞ የሆነ ፎቶ አልክልህም አለችኝ።
ለምን?
ለምን?
መገናኘት አለብን። እንጃ ብቻ ፎቶ አልክም አለች።
አይ እኔ ማንነት ማወቅ እፈልጋለሁ ማረጋገጥ እፈልጋለሁ አትላትም እንዴ?
አዎ
እሷ የምትለኝ ብቻ የሆነ high school ላይ ነበርና የሆነ ሌላ ጥበቃ ሰራ ነበር እዛ ፊት ማለት ነው።
አሀ እዛ ታውቅህ ነበረ ነው።
እሷ ታውቀኛለች፣ እኔ ግን አላውቃትም።
አሃ። እና ምንም የለጠፈችው ፎቶ የለም እዛ ለጥፋ አታውቅም ፌስቡክ ላይ?
እሺ
የለም ስራ ለጥፋ አታውቅም።
አዎ። ስለዚህ አሁን ምን አድርግ መሰለህ፣ ምንም አሁን እኮ ወደዚህም ለምን እንደመጣህ እንጃ እንጂ ታውቀዋለህ።
ማወቅ አለበት ማየት ነው ያለብህ።
አዎ መገናኘት አይደለም የፈለከው።
እንደምንም ብለህ አለቀ።
ስለዚህ እንደምንም ብለህ የምትሰራበት ቦታ ፈቃድ ጠይቀህ
እንደምንም እንደምንም ብለህ
አመቻችተህ በቃ አንድ ቀን ሄደህ ለምሳሌ አሁን ዛሬ ጠዋት ነገ ጠዋት ለምሳሌ ብትሄድ ደሴ፣ ከዛ ደግሞ በማግስቱ መመለስ ትችላለህ አግኝተሃት።
አሁን እዚህም የምሰራ የሆነ ፋብሪካ ላይ ስለሆነ ላይፈቅዱልኝ ይችላሉ። ደግሞ ቢያንስ ገና ወር እንኳን ሆነኝ ከመጣሁ ማለት ነው።
አዎ ነው እንዴ?
እሷ ግን ወደዚህ መምጣት አትችልም እንዴ?
እሷ ትምህርት ላይ ስለሆነች መምጣት አትችልም።
ኦ okay።
አዎ እኮ ስለዚህ በቃ እንደምንም ትንሽ ታገስና የመስሪያ ቤት ቆይታህን ትንሽ ቆይተህ
አመቻችና
አዎ ከዛ በኋላ ትሄዳለህ። ከመጀመር በፊት ለምን አልሄድክም? ከወር በፊት።
ከወር በፊት እኔ ለማግኘት አስቤ ነበር እሷን ማለት ነው። እና የሆነ ደግሞ የሆነ ፍርሃት ነገር አለባት መሰለኝ። ብቻ በቃ የሆነ እኔ እንደ የሆነ በቃ አውቃለሁኝ፣ አንተ ባታውቀኝም አውቅሃለሁ፣ እወድሃለሁ ምናምን ነው የምትለው።
በቃ ኢማም አሁን በዚህ case በጣም ረዥም ሰዓት እየፈጀን ስለሆነ ብዙ ደግሞ ታማሚዎች አሉ።
አሁን አዎ ዝም ብለህ ግራ ገብቶ አጋባህን እኛንም።
አንተ ከሰፋ ነው chat ያደረጉት ሁሉ ሲያነብልን ይቀራል።
ስለዚህ አሁን አዎ በቃ አዎ ስለዚህ በቃ ጊዜ ስታገኝ ትንሽ ስራና ጠይቃቸው መስሪያ ቤት።
ግን እስከዛ ድረስ ፎቶዋን ብትልክልህ ልታስታውሳት ትችላለህ
አይ በቃ እሱማ እምቢ አለች እኮ በቃ። ስለዚህ በቃ በአካል ሂድና አግኛት።
ፎቶዋን እምቢ አለች።
በቃ እሱ ነው ብቸኛው መፍትሄ፣ እሱ ነው። የምትዋደዱ ከሆነ መስሪያ ቤት ሄደህ ፈቃድ ጠይቃቸው፣ ወይ የቤተሰብ ጉዳይ አለብኝ ብለህ ትልቅ ጉዳይ ስለሆነ ይሄ በህይወትህ።
ወይ አመቻችተህ በዓል ምናምን ሲኖር
አዎ
እንግዲህ እስኪ እሞክራለሁ።
አዎ እንደዛ አድርግ።
ሞክር። እንደዛ አዲስ ዓመት እኮ አሪፍ ነበር።
እሺ thank
ቀደም ብሎ ቢመጣ መስቀልም ነበር።
አዎ
እሺ እስቲ እሺ፣ ቻው ኢማም።
አመሰግናለሁ።
ምስጋናም ላይ ቆየ እኮ በጣም 5 ደቂቃ በላይ እኮ ቆየን።
በጣም
እሺ hello፣ ሰላም፣ እንዴት ነህ?
አቤት። እግዚአብሔር ይመስገን።
ሬዲዮ አለ ከጀርባ?
ምንም የለም የለም።
እሺ፣ ማን ነው ስምህ?
ሆፕ እባላለሁ። ሆፕ።
ሆፕ
አ
ሆፕ። እሺ፣ እድሜ ስንት ነው?
እድሜ 24።
24።
አ
እሺ ንገረን እስቲ ምንድን ነው ያመጣ ሆፕ?
ያመጣሁት መወዳት ልጅ ነበረች። ማለት ብዙ ጊዜ አብረን የቆየን ፍቅረኛ ነበረች
እሺ
እና ከሷ ጋር ብዙ ረጅም ጊዜ ስንኖር በቃ በሆነ ትንሽ ምክንያት እሱም ቃላል በመሆን የሌለበት ምክንያት የሆነ ነገር ካላረክልኝ ብላ ትለኝ ነበርና ይሰማሻል?
አዎ
አዎ እየሰማን ነው ሆፕ።
እና እዛ በላይ ብዙ ነገር አሳለፍን። ብዙ ፍቅር የፍቅር ህይወት አሳለፍን። ቢያንስ 2 ዓመት አብረን አሳልፈናል።
እሺ
እና በቃ የሆነ ነገር ይህን ነገር ካላረክልኝ ካልገዛልኝ በሚል ምክንያት ሁሌ እንጨቃጨቅ ነበር።
እሺ
ምንድን ነው ግን ግዛልኝ የምትልህ?
በቃ ቁስ ነው፣ እቃ ነው፣ የሆነ እቃ ነው።
አሀ በየጊዜው ነው ግዛልኝ የምትልህ?
ቁሳቁስ ነው።
እሺ እሺ
እና አንተ አልገዛህላትም?
እኔ ያን እቃ ደግሞ ለመግዛት ፕሮግራም እንዳለኝና በፕሮግራም እንደማደርግላት ነግሬያት ነበር።
የለም።
እሺ
ግን በደንብ ፍቅረኛሞች ናችሁ አይደል?
በደንብ 2 ዓመት ቆይተናል እያልኩ
እሺ ከዛስ?
እሺ።
እና ሁለታችንም ያ ፍቅር ነበረን፣ በፍቅር ነው የቆየነው። እሷም በጣም ልዩ ፍቅር ነበራት። ምንም አሁንም እንትን ማለት
እሺ
እና የሆነ ጊዜ በቃ የሆነ ሰው ይመክራታል መሰለኝ፣ ቤተሰብ ሊሆን ይችላል።
እሺ
እና ያም ምክር ሰምታ እኔ ያለምንም በምንም በማላውቅበት ሁኔታ በቃ ጥላኝ ነው የሄደች እሷ ማለት ነው።
ምንድን ነው ምክር?
ማለት ያ አማካሪው ምንድን ነው ካልገዛልሽ ታዩ ብሎ ነው?
ምክንያቱ
አይመስለኝም። ሌላ ህይወት ለምን አትሞክሪም ነው።
በምን አወቅ ሰው እንደመከራት?
ሰማሁኝ። ከዛ በኋላ ራሷ የነገረች ማለት ሰማሁኝ እኔ ከራሷ ላይ ማለት ነው።
እሺ።
እና ከዛ በኋላ እሷ ርቃኝ ከሄደች በኋላ ደግሞ እኔ ትቻት በቃ እንደዚህ አይነት ነገር በል አሳልፈን ከሰጠች ብዬ ሁለተኛ ከሷ ጋር አብሬ ያለ ብዬ ዘጋሁኝ የእሷን ታሪክ ማለት ነው። ከዛ በኋላ የተወሰነ ጊዜ መቆየቴን ስታውቅ መጨከኔን ካወቀች በኋላ ራሴን አጠፋለሁ አብረን ካልሆንን አብረን ካልተገናኘን አለች። እኔ ተቀይሜ እንደዘጋኋት አወቀች። ከዛ በኋላ እንደቆረኩም ካወቀች በኋላ ራሴን አጠፋለሁ አብረን ካልሆንን አለች።
ምን እንዳደረኩኝ?
ያው እኔ እንደቆረጥኩ ማለት ሀሳቤ እንዳለ
እሱ በቃ እንደቆረጠ።
እንደቆረጥክ okay ነው እንዴ?
ከዛስ ምን ሆነ? እስቲ እያሳጠርከውም
እሺ
እንትን ብዬ ራሴ ብቻዬን ለመኖር እንደወሰንኩኝ ሁለተኛም ዞር ብዬ እንደማልደውልም እንደማላገኛት ስታውቅ ራሷ እንደምታጠፋ ነገረችኝ።
በዛው ሆፕ።
እሺ ከዛስ ምን አደረገች?
እኔ ደግሞ ዝም ብዬ እንዳልተዋት አብረን ብዙ ነገር አሳልፈናል። ፍቅር ከባድ ነገር ነው እና ራሷን ደግሞ ታጠፋ ማየትም መስማትም አልፈልግም። አንደኛ ነገር ያ፣ ሁለተኛ ነገር ደግሞ ተለያይተን እሷም ራሷን ችላ መኖር ብችል ወይም ብሎ መኖር ብችል ምንም ችግር የለውም።
እሺ
ግን እንደዛ
አሁን አንተ ከሷ ጋር ሆፕ አሁን ከሷ ጋር መቀጠል አትፈልግም አይደል? አንተ የእሷን ነገር ዘግተኸዋል።
ዘግቼው ነበር። ግን እሷ ራሷን
እኮ አሁን ምንድን ነው አሁን የፈለግከው? አሁን ምንድን ነው
አሁን ምን ልወስን ነው
እኔ መወሰን የምፈልገው
እኮ? የወሰንከውን እኮ ጨርሰሃል አይደለም? በቃ ከሷ ጋር ምንም አይነት ግንኙነት እንደማይኖር ማለት ነው።
ነበር። ግን በሌላም ሆነ በሌላም አጋጣሚ የሆነ በቃ ራሷን መጉዳት የምፈልግ ከኔ ጋር ተለያይ
እሺ አይ ስለሷ ስለራሷ ጉዳት ተወውና ያንተ ስሜት አንተ ምን ይልሃል?
ምንድን ነው የፈለግከው አሁን?
አዎ አንተ ከሷ ጋር መቀጠል ትፈልጋለህ አትፈልግም?
እኔ መኖር እፈልጋለሁ በሰላም ከሆነ ማለት እሷ ራሷ አሁን ለምሳሌ አለ የምትለው ነገር አግባብ ያለው ነገር አለ ሲጀመርም አለ
እ እ
ይደረግልኝ የምትለው ነገር አስፈላጊ ነገር አለ።
አሁንም ጠየቀች እንዴ?
እኮ እሱን አሳምነ
አሁንም ይሄ ራሷን ራሴን አጠፋለሁ እያለች ምን ያህል እንደምትፈልግህ ነው የሚያሳየው። አሁን እቃ ግዛልኝ አትልህም መቼስ።
አዎ ልክ ግን ምን ታደርገዋለሽ?
እኮ ስለዚህ ታዲያ
አሁን
እሺ አሁን ይኸውልህ ሆፕ፣
እንዴ ስለዚህ ለምን አብራት አትሆንም? እንደዛ ከሆነ ስሜቱ ካለክ
አብረ ለመኖር ደግሞ ያንን ሀሳብ መቼም አትተውም። መቼም ዝም ብላ ማለት የማይጠቅም
እንደዛ ከሆነ
ያኛውን እኛ እንግዛው እንዴ?
አዎ
ያን ቁስ ምንድን ነው ይሄ ቁስ የተባለው ነገር?
ወይ ከፈኑ ይጣ እንዴ ዮዲ እኛ ጋር አለ እኮ መጠባበቂያ።
አዎ ወይ እኛ ገላግለህ ነው።
አይ አይደለም፣ እናንተ የምትችሉት ነገር አለ።
አሃ ከባድ ነው ማለት ነው።
ከበድ ያለ ነው።
አይ ከባድ
እንዴት አወክ እኛ እንደማንችለው? አቅም የላቸውም ነው የምትለው?
አይ ኪሰ
አይ ሳይሆን መግዛት ያለብኝ እኔ ነበርኩ፣ አካል እኔ ነበርኩ።
አይ አስወጣ
እሺ አይ ችግር የለም።
ምንድነው?
ያ
አይ ሆፕ ተነጋግራችሁ ይሄ አንደኛ ያጣላችሁን ነገር በደንብ ታውቁታላችሁ። እሷም ዋጋ ከፍላበት ነው አይደል? መልሳ እዚህ ድረስ ዋጋ ከፍላለሁ እያለች የምትጠይቅ የምትለምንህ።
አ አ
ስለዚህ ይሄኛው እንደ አዲስ ደግሞ መጀመር ከፈለገች በሰላም በፍቅር እንደዚህ አይነት ነገሮች የምታቀርባቸው የምትጠይቃቸው ነገሮች እንድታቆም አድርጋት።
አ ነበር እንደዛ ነው።
በትክክል አውርታችሁ ደግሞ እንደዛ አልችልም ካለች፣ አዎ አልችልም ካለች ደግሞ
ቅድመ ሁኔታዎች ታስቀምጣለህ። እንድንቀጥል እነዚህ እነዚህ ነገሮች እንዳይነሱ ከዚህ በኋላ ብለህ።
ና
እኔም እንደዛ ነው የማደርገው።
እንደዛ ብለህ ታወራታለህ። እንደዛ አይሆንም ካለች ደግሞ ትነግራታለህ ማለት ነው። አሁን ለእሷ ምርጫ እየሰጠሃት ነው። በቃ
ስንት ጊዜ ነው ከተለያያችሁ በኋላ የሆነው?
ከተለያየን አንድ ወር ነው፣ ግን አብረን የቆየነው 2 ዓመት።
አዎ አይ በወሩ ነው የመጣችው። ይቅርታ ጸጽቶኛል ብላ ክፉ ሰው መክሮኝ ነው ብላ ነው
በወሩ መጣች፣ አዎ ግን ምንም ለውጥ አላሳየችም። ማለት ውስጧ ያለ ነገር አለ
መች እድል ሰጠሃት? መች እድል ሰጠሃትና ነው ያወቅከው እንዳልተቀየረች?
እንዳልተቀየረች ማለት እንዴት
ማለቴ እቃው እኮ ችግሩ የነበረው እቃው ጉዳይ
አልተለወጠችም አልክ ብዬ ነው። አሁን
አልተለወጠችም። ፍቅር አለ ውስጧ በጣም መተው ሊቀር የማይችል ፍቅር አለ። አሁንም
ለአንተ እኮ ታዲያ እሱ እኮ ነው ዋነኛው።
በቃ እኮ እንደዛ አሁን ከሆነ በቃ አሁን አደከመን እኮ የተዳከመ።
ፍቅር እኮ ብዙ ነገር ይተዋል እኮ ያስተውሃል።
እኔ እንጃ ይከብደኛል። እንደዛ ብዬ ደግሞ እንዳላምን እሷ አሁንም ሀሳቧን አለማንሳቷ እና የሆነ ሰዓት ላይ ያ የሚረብሻን ነገር እንዳለ ነው የሚነግረኝ።
እኛም ከባድ ውስጥ እንደዛ ይልሃል። እንደዛ ካለ በቃ እንደዛ ካሰብኩ ደግሞ አለማድረግ ነው እንግዲህ።
አዎ እኔ እንደዛ ነው የማስበው። አዎ እኔ ግን ብርቅ ደስ ይለኛል። ግን ራሷን
ብርቅ ደስ ይለኛል ካልክ በቃ መራቅ ነው።
አሁን እኮ በጣም ብዙ ነገር ነው የምትወላውለው።
ራሷን ደግሞ እንዳትጎዳ እፈልጋለሁ።
እባክህ ሆፕ
መቼም ቢሆን
አቋም የሌለው አካባቢ
አቋምህ ምንም ሊታወቅ አልቻለም። በዚህ በኩል ይቅርብኝ ትላለህ፣ በዚህ በኩል ወዳታለሁ ትላለህ፣ በዚህ በኩል
አይደለም ምን አለ መሰለህ
እፈልጋለሁ በሰላም ትላለህ።
እንዳታጠፋ ራሷን ትላለህ።
ራሷን ጎድታ እኔ ካውቅ ራሷን እንድትጎዳ አልፈልግም። አይ
አትጎዳ ምንም። አሁን አንተ እሱን ምንም አሁን ከተወሰነ ጊዜ በኋላ ትረሳዋለች።
አትጎዳም፣ ግድ የለህም። ራሷ እንዲያው የምትጎዳው አንተ እሷ ሳትፈልጋት ስሜትን በደንብ ሳትሰማት ዝም ብለህ እሷ እንዳትጎዳ ብለህ አብራት የምትሆነ ከሆነ ራሷን ትጎዳለች። አሁን ግን በትክክል ቁጭ አድርገህ ታወራታለህ፣ በደንብ አድርገህ ማለት ነው።
በቃ ስንት አመቷ ነው?
እሷ 21።
በቃ አሪፍ ነው። ቁጭ ብላችሁ ታወራላችሁ በደንብ።
አዎ
ገና ብዙ ተስፋ እንዳላት hope እንዳላት አስረግጠ ንገራት።
እስኪ እኔም እንደዛ ነው። አንቺ ተይ ነገር ተይ፣ ጥሩ አይደለም እንደዚህ ቀስታል።
በል ደህና ሁን ሆፕ።
ቻው።
እና ሁሉም ያው ለበጎ ነው። እንኳንም ሆነ ጥሩ ነገር ይመጣል ብዬ አስባለሁ።
አዎ ይመጣል። ጭራሽ ምክር ውስጥ ገባ። ኧረ ውጣ። ቻው።
ሰላም
እሺ ቻው ቻው።
ስልኳን ብናገኝ የዚች ልጅ ሁለተኛ እንዳትደርስበት።
እንግዲህ አሪፍ ነገር ይመጣል። አመሰግናለሁ ለሕክምናችሁ።
ኧረ አሁንም አልጨረሰም።
ምን አይነት አድካሚ ሰው ነው!
እሺ
አሳዘነችኝ።
እሺ
እዚያው አጠፋለሁ ማለቷ ነው እንጂ።
እሺ። Hello፣
ይላል
እንዴት ነሽ? ሰላም ነው
አለ። ግፍትና ይሁን እንዴት ናችሁ?
አለን። ቀልጠፍ ብለሻል። ማን ነው ስምሽ?
ሰላም እባላለሁ።
ማ?
ሰላም
ሰላም።
ሰላም ከቦሌ።
እድሜሽ
እሺ፣ እድሜ ስንት ነው ሰላም?
20።
20። እሺ፣ ምንድን ነው ንገሪኝ እስኪ።
የኔ ትንሽ ለየት ያለ ነው። ትንሽ ለየት ያለ ነው። የኔ
ለየት ያለ ነው።
ለየት ያለ ነው።
እስቲ ያው ከስልኩ ደግሞ ትንሽ ራቅ በይ።
እንደውም ጥሩ ነው። ሲፈትነን ነው አሪፍ።
አዎ
ሰው ቤት ነው የምሰራው።
ምን እንደምትሰሪው?
ምን ነው የምሰራው?
ሰው ቤት ነው የምሰራው።
ሰው ቤት ነው የምሰራው። እሺ
እና ግንኙነት
ሰላም፣ ከመነጋገሪያው ትንሽ ራቅ በይና እፍን ያለ ድምጽ ነው የሚሰማለኛ።
አዎ ራቅ አድርጊው ሞባይሉን።
እሺ ቀጥይልን።
ሰው ቤት ነው የምሰራው።
እሺ
እና በጣም
ሰላም፣ በጣም ድምጽሽ የቅድሙ ንቃት እሺ የሚል ነገር አለ። ሰላም
እስቲ ቦታ ቀይሪ፣ ቦታ ቀይሪ እስቲ።
አሁን አሪፍ ነው መሰለኝ።
አዎ
አዎ።
እሺ
እሺ ሰላም፣
እሺ። እና ሰው ቤት ነው የምሰራው። ከአሰሪዬ ጋር ትንሽ ከወንድ አሰሪዬ ጋር በጣም ነው የሚያስቸግረኝ
አሃ
እሺ
እና ምን ማድረግ እንዳለብኝ ግራ ገብቶኛል።
አሃ
አትፈልጊውም አንቺ?
እኔ አልፈልግም።
አ
ለመውጣትም ሞከርኩኝ። ያው ሰው ክፍለ ሀገር ልሄድ ነው ምናምን ቤተሰቦች ታማል እናት ታማ ምናምን ብዬ ለመውጣትም ሞከርኩ።
አ
እሷ ጋር ያለኝ ግንኙነት ደግሞ አሪፍ፣ በጣም አሪፍ የሚባል ነው እና ልጆቼ ሌላ
ከማን ጋር?
አሃ ሚስት አለችው? ሚስት አለችው?
አዎ
ልጆችም አሉት?
ልጆች አሉት፣ ሚስት አለው። እሷ ስራ ስትወጣ ስትወጣ ነበር። አሁን ጭራሽ ቤትም እያለች እሷ ሳሎን ተቀምጣ እኔ ጋር ድረስ የመጣን kitchen ድረስ ባለሁበት የመኪና በር ውጭ በር እስከ መክፈት እስከሚያስጠላኝ ድረስ ማለት ነው።
አሃ
በጣም ነው የሰለቸኝ፣ በጣም ነው የሚያስጠላው።
ታዲያ ለምን ለመውጣት አልቻልሽም?
ወይ ጉድ!
ቆይ ትዝብቱን ተው።
ልወጣ ሞከርኩኝ፣ ክፍለ ሀገር ልሄድ ነው ምናምን ብዬ እሷ እንድወጣ አልፈለገችም።
እሷ
ከልጆቹ ጋር ያለኝ ቅርርብ በጣም ደስ የሚል ነው እና ከልጆቹ እንድለይ ልጆቹ ለምዶሻል፣ እኛ ለምደንሻል፣ እንዴት ነው ልጆች የምትችይው እባክሽ ምናምን ብላ ምክንያት ለምንትን ለማለት ሞከርኩኝ፣ አስቀረችኝ።
አ
እሱን ለማስጠንቀቅ አልሞከርሽም?
እሱም በጣም በጣም ረጅም ጊዜ ብዙ ጊዜ አስጠንቅቄዋለሁ። ምንም አልመሰለውም። ገባሽ? የኔ ማስጠንቀቂያ ወይም የኔ እናገራለሁ ወይም እንደዚህ ነው ለማለት ምንም አልበገረውም። እንዳልነግራትም ግራ ገብቶኛል። አታምነኝም። ገባሽ? ልታምነኝ አትችልም። በዛም በዚህም ብሎ ያሳምናታል
አዎ
እና ግራ ገብቶኛል ምን ማድረግ እንዳለብኝ።
አዎ እኔ የሚታየኝ ነገር መውጣት ነው። ሌላ የስራ አማራጭ አለሽ አይደለም?
በቃ ሌላ አማራጭ አይሆንም ከዚህ በላይ
ሌላ መስራት ትችያለሽ። አይፈለግ አሁን እሷ ብታግባባሽም ልጆቹን የለመድሽም ብትሆኝም ወደ ከፋ ነገር ከመሄዱ በፊት አሁን እሱ ምንም ያደረጋችሁት ነገር የለም አይደል?
ችግር የሚፈጥረውም አዎ
ምንም ያደረግኩት ነገር ያደረግነው ነገር
አዎ
አሪፍ
የለም።
አዎ። ስለዚህ ከዚህ በኋላ ቢቀጥልም ይሄም ከሚማር አይነት ሰው አይደለም።
ሌላ ጣጣ ነው አንቺ ራሱ ላይ ይዞብሽ የሚመጣው።
አዎ። ስለዚህ በቃ ግዴታ መሄድ አለብኝ ብለሽ ሌላ ቦታ ሌላ የስራ ቦታ ነው መፈለግ ያለብሽ። ከዚህ ቤተሰብ መራቅ ነው ያለብሽ።
እሺ።
ሌላ ምንም አማራጭ የለም።
ደግሞ ሁሌም ከነሱ ጋር አትኖሪም እኮ አይደል? የሆነ ጥሩ አማራጭ ሲኖር በህይወትሽ ትቀይሪያለሽ።
አዎ። አዎ።
አዎ
ስለዚህ ይሄኛውም ልክ እንደዛኛው በዛኛው መልኩ አይተሽው መወሰን መቻል አለብሽ እንጂ በኋላ እያደገ ሲመጣ ሌላ ነገር ነው የሚፈጥርብሽ።
አዎ አዎ እንደዛ ነው። ግን ደግሞ በጣም የሚብስ ከሆነ አሁን ከመውጣትሽ በፊት በጣም የሚብስ ከሆነ ለሱም ማስጠንቀቅ በቃ እንደዚህ የምታረግ ከሆነ እነግራታለሁ ለሷ።
አስጠንቅቄዋለሁ ነው እኮ የምትለው።
አዎ እንደዛ እንትን ካለ ደግሞ እሷም አዎ አይ እሷስ ቢሆን ሚስትየውስ ብትሆን ታሳዝናለች።
ተዳፈረ በጣም። አዎ
እንደዚህ ሲያደርግ በጣም ያሳፍራል። ለእሷም እንደው ማወቅ አለባት ምንም ቢሆን የማያቆም ከሆነ
Even እሷ ቤት ውስጥ ያለች እኮ ቀጥታ እኔ ጋር ድረስ ይመጣል እና ምንም መፍረት
በጣም ያሳፍራል።
በጣም ደፋር ነው።
ፍርሃት ምናምን ነገር እሷ እያለች even ወደ ባለውበት kitchen ም ሆንኩ ሌላ ቦታ ካለው እኔ ጋር ነው የሚመጣው እና ሁል ጊዜ ከእኔ ጋር ጊዜ ማሳለፍን እንድስመው ምናምን ይፈልጋል እና በጣም ከባድ እንትን ውስጥ ነው ያለው።
ግን አንቺ በዚህ ሁሉ ሂደት ምንም ነገር አላረግሽም ማለት ሰላም? ምንም ነገር አላረግሽም።
ምንም ያደረግኩት ነገር የለም።
ጎበዝ።
እሷማም ታደርጋለች። ያው እሱ ነው እንጂ እንደዚህ የሚያደርጋት። ያው እንደዚህ አይነት ችግር በጣም ብዙ ቤት ውስጥ ሊኖር ይችላል። ብዙ እንሰማለን እንደዚህ። ስለዚህ እንግዲህ ያለው አማራጭ እንደዛ ማድረግ ነው። ግን የሰውየው ነገርም አሳፋሪ ነው። እሷም ብትሄድ ከተተኪዋ ጋርም ወደኋላ አይልም ይህንን ከማድረግ ከዚህ ልማዱ ማለት ነው። ስለዚህ አሁን በጣም የሚያስቸግርሽ ከሆነ ለሱ ነግረሽ ለእሷ መነገር አለባት ብዬ አስባለሁ። ግን አንቺ ቶሎ የምትወስኝ ከሆነ ብትወጪ ጥሩ ነው።
እሺ
አዎ ለምን ትጨነቂያለሽ አንቺስ?
እሺ፣ በጣም ነው የማመሰግነው
እሺ ሰላም፣
ደህና ሁኚ።
ስላገኘሁት ደስ ብሎኛል።
ደህና ሁኚ።
የዘወትር አድማጭ ነኝ።
እኛም እሺ ሰላም።
እሺ ሰላም፣ ደህና ደሪ። አሳፋሪ ነው በጣም።
እሺ hello፣
አቤት።
ገብተሃል ወደ ክሊኒኩ? ስም፣ እድሜ?
እድሜ 23፣
ስምህስ?
ስሜ
እ
ኩራቱ።
ኩራቱ አነጋገር ራሱ
ኩራቱ ኩርት ብለህ ነው ወሬህ ራሱ። እሺ መገመት እንችል ነበር ስምህንም ባትነግረን።
ያስታውቃል።
የኮራ ሰው ስም ነው። እሺ
ኩራ።
ምን አመጣ?
የሆነች ልጅ አፍቅሬ ነበር።
እ
የሆነ ልጅ አፍቅሬ ነበር።
አፍቅሬ ነበር።
እና ምን ሆነ አፍቅረህ?
እሺ ጥሩ ነው፣ ደስ ይላል።
ለመታከም
እሺ ምን ሆነ እኮ ንገረን። የታወቃት ምንድን ነው ያላችሁ ግንኙነት?
ከዛ ከሷ ጨርሰናል፣ ግን ቤተሰብ ምናምን እምቢ ብሎኝ
እ
ቤተሰብ ምናምን እምቢ አለ።
ቤተሰብ እንደ
ቤተሰብ እምቢ አለ። ተዋዳችሁ ሁለታችሁ?
አዎ
ለምን?
እኔ እንጃ።
አሃ ምክንያት ሳይኖራቸው
እነሱም ላይ ኮርቶ ይሆናል እንግዲህ ቤተሰቦቿ ነው
በዚህ ሁኔታ። እሺ ምክንያቱም ለምን አንተ አላዋ እንዴ?
ማለት።
ትልቅ ነገር ነው።
ግን ፍቅረኛ ነች? አብራችሁ ምናምን ጊዜ አሳልፋችኋል?
አዎ
ስንት ጊዜ ስንት ጊዜ ነው አብራችሁ የቆያችሁ?
አንድ አመት።
እሺ ከዛ ምን ቤተሰብ ምን ልንጋባ ነው አላችሁ?
አንድ አመት አብራችሁ ቆይታችኋል። እሺ
እሱ ላክ እንደዚህ
ሽማግሌ
ሽማግሌ ነው።
ላክ
እሺ
አዎ ከዚህ መለሱ
እ
መለሱ።
እምቢ አሉ።
አይ መለሱ።
እነሱ ቤተሰብ
እንዴት አንተ ምክንያቱን አላወቅም እምቢ የተባለበትን?
ሽማግሌዎቹን እምቢ አሉ።
እኔ እንጃ አልነገረኝም።
አሃ እኮ የሆነ ነገር ቢኖር እሱን እንኳን ለማስተካከል አትሞክርም? ምክንያቱን አውቀኸው እንዴት ዝም ትላለህ?
እሱን አልሞከርኩም።
ማለት ምክንያቱን አላወቅም።
አይ
በቃ ምንም ለምን እምቢ እንዳሉ
አዎ
ማለት እሷ ልጅ ስንት ነው እድሜዋ?
እድሜዋ
ስንት?
19
19
ምናልባት ልጅ ስለሆነች ይሆን
አይመስለኝም።
እንዴ እሱ ራሱ በደንብ ቢይዘው ጉዳዩን እኮ ለማወቅ ይሞክራል እኮ።
እኮ።
ምክንያቱ እሱ እኮ ምንም አልመሰለውም እኮ ሲመለሱ
ሽማግሌዎቹ ምን አሉ?
ልጅቱ ግን እስካሁንም አብረን ነን።
እኮ እሱማ አብራችሁ ናችሁ።
አዎ
እኮ። ስለዚህ እንትን አላወቅም፣ እሷም አታውቀውም ማለት ነው።
አዎ
በቃ ብዙም እንትን አልሰጣችሁትም ማለት ነው፣ ዋጋ አልሰጣችሁትም ማለት ነው እንጂ አላስጨነቃቸውም ማለት ነው።
እሷ እየተማረች ነው፣ ተማሪ ነች?
አይ ትምህርት ትማር።
አትማርም?
አዎ
ትሰራለች ነው ከቤተሰብ ጋር ነው።
ከቤተሰብ
አዎ ማለት ገና ትንሽ ልጅ ነች። አልፈጠነም።
እስቲ ለማንኛውም ኩራቱ
አቤት።
ምክንያቱን እወቀው፣ እሱ ነው የሚሻለው።
አንተ በቂ እሷን ማለት እሷ ምንም ስራ የላትም ብለሃል።
ምናልባት ማኖር ትችላለህ።
አንተ እሷ ትዳሩ እንደዛ ማስቀጠል የሚችል አቅም አለህ?
አዎ
ምን ትሰራለህ?
ሸማ።
አሃ በጣም አሪፍ።
ሸማኔ ነህ።
አዎ
እሺ እንግዲህ እኮ እንደዛ ከሆነ ማለት ምናልባት እሱን ሊሆን ይችላል አቅም የለውም ብለው ሊሆን ይችላል፣ ወይ እድሜዋ ትንሽ ልጅ ነው ብለው ሊሆን ይችላል።
ምክንያቱ ነው ይወቀው። ይሁን ልጅ ናት ብለው ሊሆን ይችላል።
ያው ብዙ ምክንያት ይኖራል። ሽማግሌዎቹ ታዲያ ምን ብለው ተመለሱ? ዝም ብለው ነው እንደሚመጡት
ያው እምቢ አሉ።
እኮ
ሽማግሌ ሳይሆን ወረቀት ወረቀት ሽማግሌ።
አናስገባሉ
ወረቀት?
አዎ።
የምን ወረቀት?
የሽማግሌ ምላሽ ነው ማለት ነው።
እንዴት?
የምን ወረቀት?
ሽማግሌ
ቆይ ቆይ እስኪ በደንብ ንገር። ምንድነው ወረቀት ይዘው መጡ?
አዎ።
ምን የሚል?
በቃ ልጅ ምናምን።
ኧረ ኩራቱ።
ልጃችንን አንሰጥም የሚል ወረቀት ጽፈው ላኩ ነው?
አዎ።
የእሷ ቤተሰቦች
ቤተሰቦች በወረቀት ጽፈው?
አዎ።
ምን ይላል እኮ እዛ ላይ?
ምክንያቱ አልተዘረዘረም?
አዎ።
አለህ ወረቀቱን ይዘኸዋል? ይህን ታሪካዊ ወረቀት በተጀመረ ደግሞ በወረቀት ምላሽ መስጠት በደብዳቤ።
የመጀመሪያዎቹ ነው የሚሆኑት መቼም።
ና በክሊኒካችን ሙዚየም ውስጥ ይገባል አዎ አለ እውነት ወረቀት አለ እንደዚህ የሚል?
በቅርስነት።
ወረቀቱ ምን ይላል?
አሁን የለም።
ጣልከው?
አይ እሱም ብዙ እንትን አላለም፣ ትኩረት አልሰጠውም። እሺ በቃ ኩራቱ ግን መጀመሪያ እንትኑን እወቀው፣ ምክንያቱን እወቀው እና ምናልባት የነሱ ምክንያት እኮ ልክ ሊሆን ይችላል።
በወረቀት መልስላቸው። አንተም ግልጽ ስላልሆነልኝ ምክንያቱን እባካችሁ ላኩልኝ የሚል በወረቀት ላክላቸው።
ማብራሪያውን ትልኩልኝ በአክብሮት ጠይቃለሁ።
አዎ እነሱ እንዲህ ምልልስ የሚወዱ አይነት ይመስሉኛል።
ተመላለሱና
ስለዚህ ያኔ ይነግሩሃል። ከዛ በኋላ ያኔ ደግሞ ምክንያቱን አይተህ እንደውም ያንተ ግልግል ነው።
ለኛ በደብዳቤ ላክልኝ።
አንድ የተጻጻፍክ ጨርሰዋለህ ጉዳዩን።
እሺ።
እሺ አለ ልትልክ ነው። እሺ ይቅናህ እንግዲህ ግልባጭ ላክልኝ ለኛም ስትልክላቸው። ደህና ሁን።
እሺ
አይ ኩራቱ በጣም ኩርት ብሏል።
እሺ hello፣
Hello፣
ሰላም፣ እንዴት አለሽ?
እግዚአብሔር ይመስገን።
ማን ነው ስምሽ?
ኢትዮጵያ። ኢትዮጵያ።
ኢትዮጵያ።
ኢትዮጵያ።
እሺ እድሜ ስንት ነው ኢትዮጵያ?
24።
24። እሺ ንገሪኝ እስኪ ጉዳይሽ።
አንድ ልጅ አለን።
እሺ።
ከዛ በአጋጣሚ የተወለደው ልጁ።
ልጅ አለሽ?
ልጅ ነው ያለሽ?
Okay።
አዎ ልጅ አለን። እዚህ ጋር ነው የምንኖረው።
Okay። እሺ።
ከዛ 5 ወደ 5 አመት ሆነን አስመስለን ነው የምንኖረው። ማረገው ግራ ገብቶ ነው።
ምንድን ነው ልጅ የልጁ አባት ነው? ከሱ ጋር 5 አመት ነው የምትኖሩት? እያስመሰላችሁ ነው የምትኖሩት?
አስመስለን ለልጁ በጣም ይወደዋል እና ከአባት አለማለየት ብዬ 5 አመት ነው ሞላ ነው ዝም ብለን አስመስለን ነው የምንኖረው።
አሃ እንጂ ፍቅር የላችሁም።
አትዋደዱም? ለልጁ ብላችሁ ነው የምትኖሩት?
ስለዚህ አሁን ምንድን ነው የመጣሽው ታዲያ?
እኮ ግራ ገብቶ ምን ላድርግ ነው።
ምን ልወስን ይብቃ ነው?
ማለት ማስመሰሉ እረፍት ነሳሽ? እሱስ ምን ይላል?
በቃ እንዲለያይ አይፈልግም፣ በጣም ያስፈራራኛል።
ያስፈራራኛል።
ምን ብሎ?
ለምን?
በቃ መለያየት አይፈልግም።
እኮ ምን ብሎ ነው የሚያስፈራራሽ?
እኔ ደግሞ አልፈልገውም። እኔ ደግሞ አልፈልገውም እሱ ጋር ማለት
እሱ ፍቅር አለው ላንቺ? እሱ ይወድሽ፣
አዎ በጣም ፍቅር አለው።
አንቺ ደግሞ አትፈልጊውም።
አንቺ ደግሞ አትፈልጊም።
ግን አሁን ተለያይተን ነው የምንኖረው። ማታ ማታ አሁን ጭራሽ 3-4 ወር በፊት እየወጣ ማደር ጀመረ
አሃ
እሺ።
እና ልጁ በጣም ይወደዋል። ያለሱ መኖር አይችልም። እኔ ብወጣ ራሱ ልጁ ያላሱ አይኖርም።
ከልጁ ጋር ያላቸው ግንኙነት በጣም የጠነከረ ነው ማለት ነው። ተጋብታችኋል ግን ህጋዊ ነው ጋብቻችሁ? ነው
አይ የሚያውቅ ሰው የለም። አንጠላም። ምንም የምንባለው ነገር
ዝም ብላችሁ ለልጁ ብላችሁ ነው ብቻ አንድ ላይ የምትኖሩት? ለልጁ ብላችሁ ነው አንድ ላይ የምትኖሩት እንጂ ምንም ህጋዊም ነገር የለም።
ለልጁ ብለን ነው።
ምንም የለም።
ቤተሰብስ ምን ይላል?
ቤተ ማንም አያውቅም። ዛሬ ገና ሳወጣ
እንዴት ማለት ልጅ እንደወለድሽ
አይ ልጅ እንደወለድኩ አብሬ እንደምኖር ባል እንደሆነ ነው የሚያውቁት።
Okay እንትኑ ነው የማያውቁት።
ውስጥ ያለውን ነገር ግን አያውቁም።
አዎ ማንም አያውቅም።
አንቺ ለመለያየት ወስነሽ እንለያይ ብለሽ ነው ያስፈራራሽ?
ብዙ ጊዜ እንለያይ ብዬ እወጣለሁ፣ ምን እላለሁ፣ ግን ልጁ ደግሞ ያሳዝነኛል።
አሃ ልጁን ይዘሽ ነው የምትሄጂው ወይስ ጥለሽ እየወጣሽ?
አይ የሆነ ሰዓት ቤት እየመጣለሁኝ እንደገና ደግሞ ልጁ ሲያሳዝነኝ ይመጣል።
እኮ ያስፈራራኛል ያልሽው ምንድን ነው ታዲያ?
አይ ሲጀምር ስትለ
ያስፈራራኛል ያልሽው?
ከወጣሽ እንደሚገለኝ ነው። በቃ ከዚህ ቤት ከወጣሁ እንደሚገለኝ ነው የሚያስፈራራኝ።
ኦ
እንደዚህ የሚባል ነገር የለም። ሲጀመር አብረሽው የምትኖሪ ከሆነ የሚወድሽ ከሆነ በፍቅር ነው እንጂ ግዴታ አይደለም ከሱ ጋር መኖር። ሁለተኛ ነገር ደግሞ ለመውጣትም ስታስቢ የራስሽ ስሜት ብቻ ሰምተሽ አይደለም የምትወጪው።
አይ እኔ
ልጁ የማይጎዳበትን መንገድ አመቻችታችሁ ነው፣ በሱም በአንቺም በኩል ማለት ነው።
እሺ አይልማ። በጣም መለየት የሚባል ነገር በውስጥ የለውም።
እንደዛ ከሆነ
አዎ
እንደዚህ አይነት ስሜት ካለው ለአንቺም ስጋት ስለሆነ በህግ ነው ማለት ነው።
ወደ ሴቶችና ህጻናትም ሄጄ ነበረ።
እሺ
እዛም ሄጄ በቃ የተለየ ምክር አልሰጡኝም። እኔም ውስጤን ገልጬ አልተነገርኩም። እዛም ደግሞ
አሃ
ለምን
አለቀስን።
ለምን አልተናገርሽም?
አልተናገርሽም?
ካልተናገርሽ ታዲያ በምን ያውቃሉ?
እንዴ እዛ ድረስ ከሄድሽ እንዴ በደንብ አድርገሽ ነው እንጂ መናገር መቻል ያለብሽ። ልክ ለኛ እንደነገርሻቸው ለእነሱም በደንብ አድርገሽ ማማከር፣ ምናልባት ከኛም የተሻለ መፍትሄ ሊሰጡሽ ይችላሉ።
ምናልባት ይሻላል ይሻላል የኔ ይሻላል ነው አንቺ የምትይው፣ የኔ ይሻላል ነው የምትይው አንቺ።
እውነት አይ ከኛ የተሻለ ነው የሚሰጡት። አይ እንደዛ ሳይሆን ምንድነው አ
አሁን ምንድነው መሰለሽ ኢትዮጵያ፣ አሁን እኔ የሚሰማኝ ማለት ነው መጀመሪያ አንቺ ውሳኔ ምንድን ነው? አብረሽ መሆን
የኔ ውሳኔ በውጭ ሆኖ ልጁን እንዲያሳድግም ለምኜው ነበረ።
አ
ግን በውስጣዊ የሆነ ሚዲያ ላይ ባልናገር መያዝ የማልፈልገው ነገር ብዙ ነገር ስላለ ያ ነገር በጣም እንትን አለ።
አ
እኮ አሁን አንቺ የአንቺ ፍላጎት መውጣት ነው፣ በቃ ትዳሩን አትፈልጊውም ነው
በጣም አልፈልገውም። ምንም ቢሟላ ምንም ቢተርፈኝ ትዳሩን አልፈልገውም። ግን ልጁ በጣም ስለሚወድ ልጁን ደግሞ ፈራው።
እሱ እኮ ችግር የለውም።
እኮ ማለቴ እኮ እሱም አሁን አንቺ የፈራሽው ልጁ እንዳይጎዳ ነው፣ አባቱ ከሄደ ነው ወይስ አንቺ እኮ?
ዋናው ለራስሽ ነው ፍሩሽ።
አባቱ ቤት ካልገባ ምግብ አይበላም ልጁ።
አዎ እኮ እንግዲህ ይሄ እኮ እሱን ነው የምትወስኚው። አሁን ሁለት ወዶ እኮ አይሆንም ወይ ለልጅሽ ስትይ ይሄንን ሁሉ አምነሽ ተቀብለሽ መኖር አንድ ነገር ነው
ግን ራስ
ወይ ደግሞ እሱ ማስተካከል የሚችለው ነገር ካለ ለማስተካከል ከእሱ ጋር መወያየት እንትን አይልም። መለያየቱን ትታችሁ
የሚስተካከል ነገር ውስጥ ላይ ያለው ነገር የሚስተካከል አይደለም። እኔ ደግሞ በጣም
እኮ።
Okay።
እረፍት ነሳኝ። እስከ መቼ ነው ማለት እና በጣም እስከ ደም ግፊት ድረስ በሽታ መጣብኝ።
እኮ በቃ ይሄ ነው አሁን ውሳኔው ይሄ ነው ማለት ነው። አንቺ በቃ የምትፈልጊውን መጀመሪያ እወቂ። ሁሉ ውሳኔ ስንወስን በቃ የምንጎዳበት ነገር አለ። አሁን ልጅሽም በቃ የተወሰነ ጊዜ ሊጎዳ ይችላል። ያንን አምነሽበት ነው የምታረጊው። ያው ሁሌ ይጎዳል ማለት አይደለም። ከተወሰነ ጊዜ በኋላ ያው መልመዱ አይቀርም።
መልመዱም ደግሞ አይቀርም።
ይሄ የአንቺ ውሳኔ ነው። መጀመሪያ ይሄን እወቂ በትክክል። ከዛ በኋላ ይሄ እኔን እንደዚህ ያደርገኛል ፈርተሽ እንደዛ ግንኙነት ውስጥ መቆየት የለብሽም። እገልሻለሁ እንደዚህ ብሎ የሚያስፈራራው ነገር መብትም የለውም። ይሄን ደግሞ ህግ ቦታ ትሄጂና አደብ ታስይዥዋለሽ እንደዛ ማድረግ እንደማይችል ማለት ነው። ስለዚህ መጀመሪያ የራስሽን ውስጥሽን በደንብ አድምጠሽ ውሳኔ ወስኚ። ወይ መቀጠል መውጣት ነው ወይም ደግሞ ለልጅ ስትይ መቀመጥ
አመሰግናለሁ።
ወስኖ የምትከፊውን ዋጋ መክፈል ነው በቃ።
ነው። አዎ
እሺ ኢትዮጵያ ቻው፣ ደህና ሁኝ። እሺ ሌላ አድማጭ። እሺ hello፣ እንዴት አለ?
አቤት።
አለን። ማን ነው ስምህ?
አብዱራህማን ከስልጤ።
ስንት ነው እድሜህ አብዱራህማን?
እድሜ 22።
እሺ ንገረን እስቲ case ህን።
ከዚህ አንድ ልጅ የምታወቅ ጓደኛ ነበረች። ካጎቴ ልጅ ሳቢያ የማውቃት ልጅ ነበረች። አንድ ካጎቴ ልጅ ማለት ነው።
እሺ፣
ያጎት ልጅ።
በሱ የምታውቃት?
እሺ
ካጎቴ ልጅ እኩል ጓደኛ ነበሩ ማውቃት።
እኮ ያጎት ልጅ ጓደኛ ናት።
አዎ።
እሺ
ከዛ አሁን 2 አመት ምናምን ሆኖኛል። እንትን በቃ ምን እሷን ከሷ ስገናኝ ማለት ነው በቃ እሷ ግን እኔ እንጃ ከሷ ምን እንደሚሰማት አላውቅም። እኔ በጣም ስንጫወት እየተቃለድን ምናምን እያለ አሁን አንድ 6 ወር ምናምን ሆነ። በቃ ለእኔ የሆነ ነገር ይሰማኛል። በቃ እንትን ምን ብዬ እንትን ልበላት ብዬ በጣም አስፈራኛል።
ፍቅር ውስጥ ገባህ። በቃ አወራረስኩ፣ ፊቱ ላይ ፈገግታ አለ።
አሁን 2 አመት ምናምን።
እሺ እሺ፣ በፍቅር ተያዝክ።
እሺ፣
አዎ በፍቅር ሳያስኩኝ እንዴት ሊሆን ነው አሁን ፍቅር እንዴት ልግለጽላት ነው?
ደስ ይላል። እሷ እንዴት ናት? ካንተ ጋር ያላት ግንኙነት?
እሷማ በደንብ ታዋራኛለች፣ በደንብ ታጫውተኛለች ምናምን።
በጣም ደስ ይላል። አሪፍ ነው።
እኔ ለመግለጽም ከእናንተም ትምህርት ወስጄ ብዙ ነገር ሞክሬ ነበር ምናምን አጫውታታለሁ በጣም።
ግን ምንም ነገር ልታሳየኝ አልቻለችም።
እሺ
እኔ የምፈልገው ነገር ማለት
ምንድን ታሳየን የፈለግከው አንተ?
በቃ አሁን እኔ እንቺ ካለ ወይ ምናምን ምናምን ስትለኝ እኔ የሆነ ነገር ውሳኔ አይነት ነገር ምናምን እነግራታለሁ።
ፍቅረኛ አለ ወይ ብላ እንድጠይቅህ
እንድታጠራ።
አዎ ትጠይቀኛለች፣ እንዲህ እየተጫወትን ማለት ነው።
እሺ
ከዛ እንደዛ ስትጠይቀኝ ደግሞ እኔ እሷን አይነት ሆኜ ምናምን እነግራታለሁ።
ምን ሆነ?
ግን ምንም ነገር ቀልዳ ስቃብኝ ታልፋለች።
ምን ብለህ ነው የምትነግራት?
በቃ መቼ እንዲህ የሆነች ምናምን ምናምን ብዬ እነግራታለሁ።
አሀ የእሷን ሁኔታ
እንዲህ የሆነች
አሃ
አንተ የምትፈልጋት ፍቅረኛ ትገልጽላታለህ። እሷን ነው ግን የምትገልጽላት።
እንደሆነች አድርጌ እገልጽላታለሁ።
ማለት ፍቅረኛ አለ ወይ ብላ ጠይቃ
በጣም
አዎ ትጠይቀኛለች እንዲህ በጨዋታ መሀል አድርጋ አንዳንዴ
እኮ አንተ ምን አለኝ ነው የምትላት?
የለኝም ነው እንጂ እንዳንቺ አይነት ፍቅረኛ
ምን አለኝ እፈልጋለሁ ምናምን ነው የለኝም
አሃ እንደዚህ ነው የምፈልገው።
እንደዚች አይነት ሴት ብፈልግ ምናምን ነው። እሺ በጣም ደስ ይላል።
አዎ እኮ ጥሩ ነው እኮ ጨዋታው ጥሩ ነው። እና ምን አለች ታዲያ?
እኛ ራሱ አሳቀን።
ምን አለች ታዲያ እንደዚህ ስትላት? ወይ አታገኝም እንደዚህ አይነት ሳለች ምን አለች?
እንዴ
ቆይ እሷ ግን የላትም እንዴ?
በቃ የእሷ ነገር ደግሞ አትነግረኝም ምናምን በቃ በእኔ ቀልዳለሁ
እንዴ አትጠይቃትም እንዴ? አንተ ፍቅረኛ የለሽም እንዴ? አንቺ አትላትም እንዴ?
እላታለሁ። አይ እኔማ ተማሪ ነኝ ምናምን ትለኛለች፣ ትቀልዳለች። እንደዛ
የላትም ማለት ነው። ስንት አመቷ ነው እንዴ?
ትቀልድብኛለች ይመስለኛል። 10 ጨርሳለች ሰሞኑን።
ምኑ ነው
ስንት አመቷ ነው
21 አመቷ ነው።
እኮ ማለት ምንድን ነው የምትቀልደው? አሃ በቃ እኔ ተማሪ ነኝ ምናምን ትላለች። በቃ ፍቅረኛ የለኝም አለች።
እንዴ? ተማሪስ ብትሆኚ አትላትም?
አይ no ፍቅረኛ የለኝም አለች እኮ በቃ ምኑ ነው ቀልድ መሰለህ አንተ?
ግልጽ ነው ግልጽ እኔ
አሀ የለኝም እንድትል ነው የጠበቀው።
ስለዚህ አሁን እሱ ችግር የለም።
እሺ ለማንኛውም አሁን ምን ያድርግ?
አይ ችግር የለውም እሱ እኮ ምንም አለችህም
እሺ ዮኒ ንገረው።
እና
አላለችህም ከሁኔታው ታያለህ እኮ። አብረሃት ብዙም ታሳልፍ ከሆነ የሚደውል ሰው ከሌለ የሚያወራት ሰው ከሌለ ምንም የታወቀ ነው አይደል? በሂደት ታውቀዋለህ ባትጠይቅም።
አቴ የሚደውል ሰው ምናምንማ ያለ አይመስለኝም። ማታ ማታ ማንዴ አምሽቼ እደውልላታለሁ።
አዎ።
በጣም ጥሩ ሄደሃል። በቃ እኮ አንተ
ስለዚህ አሁን ምንድን ነው የፈለግከው? አሁን
ይሆናል ብላችሁ ነው የምለው።
አሁን ማረጋገጫ ነው እኮ እሱ አሁን የፈለገው።
እኮ ለምን እንደመጣ ምንድን ነው
እኔ ካኮረፈችኝ ብዬ ነው ለመግለጽ ባርበር የምለው ካኮረፈችኝ
እኮ ለምን
ታቅፋታለህ? እንደዚህ አካላዊ ንክኪ ያላችሁ መሀላችሁ ላይ?
መሀላችንማ በጣም ግቢማ ይራራቃል። በከተማ ውስጥ በጣም ርቀት አለ።
አይ
አይደለም ካለበት ቦታ ሆኖ እንድታቅፋት እኮ አይደለም። እዚህ እንደዛ አይደለም የምታቅፋት፣ አጠገብ ስትመጣ ነው የምትተቃቀፈው።
ተዘርግቶ አይደለ? ስትመጣ እንዴት ነው ትተቃቀፋላችሁ?
አትቅለዱ ሰውና
አይ ነው አይደለም፣ አብራችሁ እንቀላለዳለን።
አይ ቅርበታችሁ ምን ያህል ነው ነው
አዎ ትተቃቀፋላችሁ ወይ ትያያዛላችሁ እጅ ለእጅ?
ቅርርባት መያዝማ አሁን
እሺ ሰፈራችን አለ
በተለይ ሳምንት ምናምን ከቆየን ምናምን እንያያዛለን። እጅ ለእጅም ተያይዘን እንጨባበጣለን።
ምን ከቆየ
ሳምንት ምናምን ሲቆዩ ስትቆዩ ጥሩ ነው። አሁን ይሄ አሁን በቃ ይሄ እጅ ለእጅ መያያ ግን ሳምንት መቆየት የለብህም። ዛሬም ብትገናኙ ነገም ብትገናኙ በየቀኑም ቢሆን እጅ ለእጅ መያያዝ መተቃቀፍ እያልክ በቃ ፍላጎትህ ከዝም ብሎ ከተራ ጓደኝነት ያለፈ እንደሆነ ታሳያታለህ ማለት ነው።
በየቀኑስ ቢሆን እቅፍ ማድረግ ከዛ በቃ
ከዛ እያልክ ይገባታል።
እሷም ደግሞ ይገባታል እኮ ከፈለገች እሷም በቃ እንትን ታደርጋለች
ከዛ በኋላ
አላለቀ
ፍላጎት ካልሆነ ደግሞ ሸሸት ነገር ታደርጋለች ወይ የሆነ መስመር ነገር ታሳያለች። የዛኔ በቃ
ግን አሁን ያላችሁበት ነገር ጥሩ ስለሆነ እንደዛ የምታሳይ አይነት አይደለችም። እያለ እያለ ከዛ በደንብ እኮ
አዎ ጥሩ ነገር፣ አዎ ጥሩ ነገርማ
አንተም ጋር ጥሩ ነገር አለ።
ታዲያ ሁሉ ጊዜ ማታም ስትደውላት ስልክ ታወራለች ምናምን ፍላጎት ቢኖራት ነው
ኧረ በደንብ በደንብ ነው።
እኮ በቃ ታዲያ አሁን እኮ ብዙ እያለቀልህ ነው። ስለዚህ እንደዛ አድርግና አዎ
ሂድ እንደዛ አድርግ። ነገ ስትገናኙ እቀፋት
እሺ የመከራችሁኝ ምክር ሁሉ ተግባራዊ አደርገዋለሁ። በኋላ ችግር ገጥሞኝ እናንተ ጋር ነው የምመጣው ነው።
ይኸው መጣህ አይደል?
እና እንዴት ታዲያ ይሄ ስራችን።
ችግር የለውም ና ደህና ሁን።
አመሰግናለሁ። ፕሮግራማችሁ አሪፍ ነው።
እሺ ቻው አብዱላ።
ከእናንተ ጋር መልካም ምሽት።
የመጨረሻ
እኮ ሲተርክ ነው መጀመሪያ በቃ እንደዚህ የሆነን በቃ የደስታ አዎ ያስታውቃል ፊቱ ማለት ነው።
ከባድ ፍቅር ውስጥ እንዳለ
Hello hello፣ እንዴት ነህ?
እያጣጣመው ነው።
አመሻችሁ።
አለን። ማን ነው ስምህ?
ጌታቸው ጌች።
ጌች። እድሜ ስንት ነው?
28።
እሺ አጠር አድርገህ ንገረን፣ ሰዓት እየሄደ ስለሆነ። ሬዲዮ አለ ከጀርባ አይደል?
ዘግቻለሁ።
ዝጋው። አልዘጋውም አሁን።
አልተዘጋም።
አዎ
ምንም ነገር የለም።
እሺ
አሁን እሺ ቀጥል።
ቀበጣጥሬ ዋሸው።
ማንን? እሷን?
ማለት ልጅቱን በሆነ አጋጣሚ ነበር ያገኘኋት።
እሺ
እዛ መኪና ይሄ ነበር የሰው መኪና ነው የኔ ነው ምናምን በሚል በቃ ልሸኝሽ ምናምን ሊፍት እዛ በኋላ ስናወራ የኔ መሆኑን ገለጽኩላት ምናምን እንደዚህ።
እሺ እሺ
ለምን? እሺ።
እሺ።
ከዛ በኋላ ግንኙነታችን ቀጠለ፣ እንገናኛለን ምናምን።
መኪናው የለም አሁን።
አሁን መኪናው ጠፋ።
እሱን መግዛት አትችልም ራሱን ከዛ ከዋሰሰ ከመዋረድ እንጨማምርልህና ሞላልተህ እንደምንም ብትገዛው።
ከባለቤቱ
አላልኩም። ኧረ የምወጣበትን መንገድ ነው የምፈልግ።
ለምን አትወዳትም?
ወድጃታለሁ።
እሷስ ወዳሃለች?
ታዲያ ከምኑ ነው የምትወጣው?
ከውሸቱ መሰለኝ።
ማለት አንድ 3-4 ቀን መኪና እያስኩ እየተዋስኩ ምናምን ሸኘሁ። እዛ በኋላ ግን አልቻልኩም።
አበዳሪ የሚያወሱም እምቢ አሉ።
ኧረ ይሁን
በቃ አሁን መሰለህ
ስለዚህ ምንድን ነው አሁን ውሸቱን ልንገራት ነው
እኮ ምን ይሻለኛል? እስከ መቼ ድረስ
እሷ ትወድሃለች አይደል?
አዎ፣ ግን መኪናው ያላት ፍቅር ማለት ለመኪናው
አዎ ምንድነው አሁን ከፍቅር
መኪናውን ትወደዋለች።
ነው አንተ ነው የምትወድ
አዎ ማለት አግባብቶን ነበር ያላት ፍላጎትም።
መኪናው።
አትሸኛታለህ እንደዚህ?
አዎ ሸኝዋት ምናምን
አሁን ደግሞ walk እያረክ መሸኘት ነው።
አዎ
እንግዲህ
እንግዲህ ምን ታደርገዋለህ
ህይወት እንደዚህ
ታዲያ ሸጥኩት ብለህ። ግን አሁን መሰለህ አሁን መጀመሪያ ስህተቱ ምን አስዋሸ?
አስፈልገ
ለምን ዋሸህ አንተ?
ምን አውቃለሁ እንደዚህ እንደ ቀልድ አንድ ቀን አግኝቼ ምናምን ነበር የመሰለኝ። ተደጋጋሚ ስንገናኝ
አይ አንድ ቀንም ቢሆን ሲጀመር መኪናው የኔ ነው ማለቱ ምንም ትርጉም የለውም።
ስለዚህ አንተ አንድ ቀን አዎ እንደዚህ ብዙ ሰዎችን ትዋሻለህ ማለት ነው።
ምንም
የመጀመሪያ አንድ ቀን ብቻ ነው የማገኛቸው እያልክ።
አይደል
እኛንም እየዋሸህን እንዳይሆን
አዎ ምንም አንደኛ መኪና ስላለህና ስለሌለህ ምንም የሚቀየር ነገር የለም። እንደዚህ የሚያስዋሽ ነገር የለም። ያንተ ማንነት ከመኪና በላይ ነው። ስለዚህ መጀመሪያ ራስህን አሳምን። የሆነ በቃ በራሴ ሙሉ አይደለሁም ብለህ ታስባለህ። በቃ መኪና ከሌለህ የሆነ የጎደለህ ነገር አድርጎ ይሰማሃል ማለት ነው። ይሄን አመለካከት አስተካክል። ሰው በጣም ከመኪና በላይ ከብዙ ነገር በላይ ነው። በዛ ብቻ ልትወዳህ አትችልም። ስለዚህ አሁን እንደውም ከመኪና አለመኖር ሳይሆን ውሸትን የበለጠ የሚያበሳጫት። ስለዚህ አዎ አሁን እሷን ይቅርታ ጠይቃት።
እንደ ትምህርት ውሰደው። አንደኛ ነገር
በምን አይነት ነው?
በቃ አጥፍቻለሁ፣ ውሸቴን ነው ያኔ እንደዛ ያልኩሽ የኔ አልነበረም መኪናው። ስለዚህ አጥፍቻለሁ፣ ይቅርታ አድርጊልኝ።
አሁንም በውሸት መቀጠል አልፈልግም።
ወደፊት ግን ያው
ገዝቼ ሰርቼ
ጠንክሬ ሰርቼ ገዛለሁ
ኧረ እገዛለሁ።
እኮ በቃ ከገዛ ደግሞ ጥሩ ነው፣ በልህ እንድትገዛ ያደርጋል።
እሺ ግዛ።
ግን ይሄም መማሪያ ይሁን፣ ከዚህ በኋላ እንዳትዋሽ። እሷንም ካጣሃት ውሸትህ ያመጣብህ ጣጣ እንደሆነ የከፈልከው ለዛ የከፈልከው ዋጋ እንደሆነ እወቅ፣ እንዳይለመድ። እሺ።
በቃ ማፍረጥ ነው እውነቱን እንጂ።
አዎ በቃ አዎ አዎ፣ እንዳይለምድብህም ትማርበታለህ።
ታዲያ ይዋሸህማ ከአሁን በኋላ ሌላ ችግር ነው የምትፈጥረው። እንደው
አይ ማለት ቶሎ አሁን እንዳላጣት አሁን ምን አሰብኩ፣ መኪና ተከራይቼ የሆነ ሰዓት መቆየት ምናምን
ሌላ እኮ ታዲያ ሌላ የውሸት ልደራረብ ነው ደግሞ ከዚህ በኋላ።
እስከ መቼ ድረስ ነው እንደዛ?
እኮ በአንዴ ትታኝ እንዳትሄድ ነው።
አሃ አንተ ባንዴ አይደል ዋሸሃት?
በቃ እንደዛ ከሆነ
መኪናንም ያህል ነገር ዋሸህ እኮ ምንም
ቀስ ብዬ
አይ እንደዛም ከሆነ በቃ ትምህርት ነው።
አልታየህም ያኔ
ለማስተካከል ቀስ ብዬ ለማስተካከል የአንድ ወር ምናምን ሊያዝና
እኮ በቃ እሱ አሁን አዎ በቃ አይ ምንም ይሄ አሁን ተውሼ ምናምን አይሰራም። በቃ አንተ የምትወዳት ከሆነ እሷ የምትወድህ ከሆነ በቃ ሰዎች እንሳሳታለን፣ ለዛ ይቅርታ እንጠይቃለን። ስለዚህ አጥፍቻለሁ ብለህ ፍርጥ አድርገህ ተናገር። የምትወድህ ከሆነ እሷ ከወደደችህ ይቅር ትልሃለች።
እኔ ባበላሸሁት ነገር ሁለተኛ አሁንም ሆኖ ግን ቀስ አድርጌ ባስረዳት አይሻልም?
እኮ ማለት ቀስ ብለህ ነው እሱ የጮክማ አትነግራትም። ያው ቀስ እያልክ እኮ ነው አጥፍቻለሁ የኔ መቤት እንጂ መኪናው አልነበረኝም ነው።
አላልኩም እንደሱ።
ቀስ ብለህ ማለት ዛሬ የሆነ ነገር ብለህ ከዛ ነገ ደግሞ ሌላ ነገር ልትል ነው
መኪናው ሊሸጥ ነው አይነት ነገር ብሎ
አለ እኮ
አዎ አይ
እንደዛ አይነት ነገር ነው የሚፈልግ።
እኔ ያሰብኩኝ ዝም ብዬ ለአንድ ወር ያክል መኪና መከራየት፣
ከዛስ
በጣም የተደራጀ ነው።
ከዛ ቀስ አድርጌ ማስረዳት
ማለት ምን ቀስ አድርገህ ማለት አንድ ቀን ነው እኮ የምትነግራት።
ባንዶርስ
ቀስ አድርገህ ምን ማለት ነው? 30ኛው ቀን ላይ
ማለት መኪናው የኔ እንዳልሆነ ወይም እንደተሸጠ አድርጌ ማስረዳት
እኮ አሁንም ሌላ ውሸት ነው። ለዘላቂው የምትፈልጋት ከሆነ ለምን ትዋሻለህ? በቃ ቅጩን ንገራት። በቃ
እኮ አንዴ ያጠፋው እሱማ
በቃ
እኮ
መጀመሪያ ላይ ነው ያጠፋው።
ተሳስቻለሁ እኮ በቃ ልክ እንደዛ ነው ማለት ያለብን።
አጥፍተሃል እኮ አጥፍተሃል። ስለዚህ ላጠፋኸው ደግሞ ዋጋ ትከፍላለህ። የምትወድህ ከሆነ ደግሞ እንደዚህ በቃ የበለጠ እንደው የምትወድህ ሌላ ውሸት ስትጨማምር አይደለም። ከዚህ በኋላ እውነተኛውን ስትነግራት ነው።
ለግንኙነታችሁ ምን ያክል ዋጋ እየሰጠህ እንደሆነ ያሳያል እኮ።
አሁን እንደውም ለቀልድ ብዬ ነበር ያኔ እንደዛ ያልኩሽ፣ ግን በቃ መንገር ፈራሁኝ።
ዋሽቼሻለሁ፣ የኔ አልነበረም መኪናው። እሺ።
ከባድ ነው።
ከባድ ነው ግን አድርገው።
ሰዓታችን አለቀ።
ስትዋሽ አይከብድህም? አሁን እዚህ ላይ ደህና ሁን ጌታቸው።
ተናደሩ።
ቻው።
እሺ።
አልነግራትም እንደውም ነገር ነው አካሄዱ አይደል? ደህና ደሩ።
ጓ አደረገው በሩ። ቻው። እሺ አድማጮቻችን ደህና ደሩ እናንተ።